ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢቲአርት ሚዲያ ቤተሰቦቻችን፣ ከኢቲአርት ሚዲያ የዕለቱን ዜናዎች ይዤ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የማንቂያው ደወል አገልጋዮች ታሰሩ። የማንቂያው ደወል አገልጋዮች መታሰራቸውን የሰሙ ብፁዓን አበው ሊቃነ ጳጳሳት መንግስት ሊፈታቸው ይገባል ሲሉ ተናገሩ። ተጨማሪ አለን። የማንቂያ ደወል የስራ አመራሮችና አገልጋይ ወንድሞች ምክንያቱ ባልታወቀ መንገድ መጋቢት 10 ቀን 2014 ዓ.ም ከሰዓት በኋላ በሕግ አካላት ተለቅመው መታሰራቸው ተገለጸ። እነዚህ የተዋሂዶ ልጆች የታሰሩት መጋቢት 11 ቀን በደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን በኩረ ሰባኪያን መምህር ምህረተአብ አሰፋ ታላቅ ጉባኤ ስለነበራቸው ጉባኤውን ለማስቀረት ታስቦ እንደነበረ የማንቂያው ደወል አባላት ተናግረዋል። ከታሰሩት የተዋሂዶ ልጆች የማንቂያው ደወል አገልጋዮች መካከል አሸብር ግርማ፣ ቶማስ ቢልልኝ የተባሉ ሲሆኑ ሌሎች አገልጋዮችም ላይ ክትትል እየተደረገባቸው እንደሆነም ተናግረዋል። በደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን በተካሄደው ጉባኤ ላይ የተገኙት ብፁዕ አቡነ መቃሪዎስ መንግስት ኦርቶዶክሳውያን ላይ የሚያደርሰውን ግፍና መከራ ሊያቆም ይገባል ብለዋል። አክለውም ልጆቻችንን ሊፈታልን ይገባል ያለ ቆፍጠን ያለ መልእክትም አስተላልፈዋል።
ጊዜ ሰዓት እንዳይፈጅ ነው። በእውነት ያላችሁበት ቀራንዮ ስለሆነ መስቀሉ ቶሎ ይተከል ይተከል። የኮንስትራክሽን ሰዎች አትጎትቱ። መስቀሉ በሚተከልበት ጊዜ እግዚአብሔር እንግዲህ እናንተም እንድታፋጥኑ አደራ እንላለን። ኃላፊነቱ የአዲስ አበባ ሀገረ ስብከት ድርሻ ስለሆነ ይህ ቦታ ማንም ይነጥቃችሁ አይኖርም። እኛም ከጎናችሁ ነን። ሲኖዶስ ቅዱስ ሲኖዶስ ይዘን እናሸንፋለን። መንግስት እኛም ከመንግስት ነው የምንሰራው፣ አብረን በጋራ ነው የምንሰራው። በዚህ መሀል ግን የታሰሩ ልጆቻችን ግን በአስቸኳይ ይፈቱ። ኢትዮጵያ ቤተክርስቲያን በማሰር አይደለም፣ የዲሞክራሲ ሀገር ከሆነ በማሰር አይደለም፣ በመመካከር በውይይት ነው ሊፈታ የሚችለው። ሳይውል ሳያድር የ80 ሚሊዮን ተከታይ ያላት ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆቿ ማሰር አግባብ አይደለምና በአስቸኳይ ከታሰሩበት ቦታ እንዲፈቱልን እንጠይቃለን።
ታላቅ መንፈሳዊ ጉባኤ በትላንትናው ዕለት በኩረ ሰባክያን መምህር ምህረተአብ አሰፋ በተገኙበት በደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን ተካሄደ። የአቤል ኃይሉን ዘገባ ሳራ ወንዶሰን እንደሚከተለው ታቀርቧለች።
በደብረ ዕንቁ ልደታ ለማርያም መስቀሉ ባለበት ተራራ ላይ በትላንትናው ዕለት በበኩረ ሰባኪያን መምህር ምህረተአብ አሰፋ ትምህርት ሰጪነት ታላቅ ጉባኤ ተካሂዷል።
ወገኖቼ የዘይት 1000 ቀርቶ 5000 መግባት አይገልም። የሚገለው የፍቅር እጦት ነው። የሚገለን እሱ ነው። ተበዳድረን ተለካክተን ተደጋግፈን ክፉን ቀን ክፉን ዘመን ማለፍ እንችላለን፣ እናገኛለን። እግዚአብሔር ይባርከናል። ችጋር እየመጣብን ያለው ረሃቡ ጠን የመጣው እኮ ፍቅር ስለጠፋ ነው። እግዚአብሔር ፍቅር ይስጠና።
በጉባኤው ላይም ብፁዕ አቡነ መቃሪዎስ፣ የየካ ክፍለ ከተማ ወረዳ ቤተ ክህነት ኃላፊና በርካታ ሕዝበ ክርስቲያናት ተገኝተው ነበር። የዕለቱን ትምህርተ ወንጌል ወደ ተራራው ሽሹና አምልኩ በሚል ርዕስ በበኩረ ሰባኪያን መምህር ምህረተአብ አሰፋ ሰፋ ያለ ትምህርተ ወንጌል ተሰጥቷል።
የማያስፈራው ሁሉ የሚያስፈራን ከእግዚአብሔር ስለተለየን ከተራራው ስለወረድን ነው። እግዚአብሔር በተራራው በሰገነቱ ላይ ለዘላለም ያኑረን።
መምህሩም በትምህርታቸው ማጠቃለያ ላይ ለሕዝበ ክርስቲያኑ ሰባት መልእክቶችን በማስተላለፍ ትምህርታቸውን አጠናቀዋል።
ጨረስኩ። ሰባት መልእክት። አንድ፣ ጾም ላይ ነን አይደለም? ጾም ላይ ነን። ጾማችን በሰላም ያስፈጽመን። ስትጾሙ አደራ። ኑሮው እንደምታዩት ነው። ከጎረቤታችን እየተራቡ እየሞቱ ያሉ አሉ። አንድ ሕፃን ልጅ ባለፈው አገኘሁት እና ደክሟል። መንገድ ዳር ቁጭ ብለዋል። ምን ሆንክ አልኩት። ከትምህርት ቤት እየመጣው ራበኝ አለ። ምን ነው ሲባል ዛሬ እኔ ተራ አይደለም እህቴ ናት የምትበላው ቁርሷን አለ። በተራ የሚበሉ አሉ። 20 ብር ፈልገው አንድ ጉርሻ የሚጎርሱ አሉ።
የተለቃቀመ ሰው አያስፈልገኝም ብሎ የጣለውን ከቆሻሻ ገንዳ እያወጡ ይበሏል። በሩን ዘግቶ ያለ በጣም ብዙ ችግረኛ አለ። እባካችሁ የቁርሳችንን ጎረቤቶቻችን እናስብ። ሌላው ሁለተኛው ሁላችንም ለሀገራችን እንጸልይ። ያለንበት ሁኔታ ጥሩ አይደለም። ጸሎት የማይፈታው የለም። ውጊያ ሲበዛ ወታደር ይንበረከካል። በመድኃኔዓለም ፊት እንንበርከክ፣ እናልቅስ። መፍትሄው እሱ ነው። መፍትሄው አክቲቪስቱ ፖለቲካው አይደለም። መፍትሄ ከቤተ መንግስት፣ መፍትሄ ከባለጠጋ አትጠብቁ። ከቤታችን ያጣነውን ቅድስና ከቤተ መንግስት አንፈልግ። እኛ ጋር ያጣነው ሌላ ጋር አንፈልግ። ሁሉን ያለው መድኃኔዓለም ነው። የማያሳፍረው እግዚአብሔር ጋር እንደው ኢትዮጵያን ማራት፣ ፊትህን መልስላት፣ ጦርነቱ ይብቃ፣ ሰው አይሙት፣ ሰው አይሰደድ፣ በቃ በለን መድኃኔዓለም እንበል። የአንድ ሰው የራሔል እንባ ነው እስራኤልን ከግብፅ ያወጣ። ወደ አምላክ እንጩህ። ሶስተኛ የይቅርታ ሰዎች እንሁን። ይቅር እንበል። አህያ በነከሰችው ተመርዛ ትሞታለች። ጌታዋ መጥቶ ጅብን ስትነክስ ልቀቅ እያለ በዱላ ቢመታት እሺ አትልም። ከነቃ ተመልሶ ይገለኛል ስለምትል በሌባ ጎማ በዱላ እሺ አትልም። ኋላ የነከሰችው ይመርዛትና ይገላታል። በነከስነው ተመርዘን እንዳንሞት ይቅር እንባባል። እየጾምን በቂም እየጾምን በበቀል አይሁን። መጽሐፍ እንዲህ ነው የሚለው ማቴዎስ 5:23 ስታነቡ ወደ ቤተ እግዚአብሔር ስትመጣ ወንድምህ መባ ከማቅረብ በፊት በአንተ ላይ ቅያሜ ቢኖረው አውቆም ላይሆን ይችላል፣ ለቀልድም ሊሆን ይችላል። ግን ቅር አለው። በቃ የሱ ቅሬታ የሰማዩን መንገድ ይዘጋብሃል። በትልቅ ችግር ውስጥ ክርስቲያን ማምለክ ይችላል። በብዙ ችግር ውስጥ፣ በትንሽ ቅያሜ ውስጥ ማምለክ አይችልም። የሰማይ የአምልኮ መንገድ ስለሚዘጋ። ስለዚህ መባህን በደጀ ሰላም ተውና ሄደህ ከወንድም ጋር ና በቃ ብለህ ይቅርታ አውርድ። ይቅር ብያለሁ በሉ። ያን ጊዜ ጤናማ ትሆናላችሁ። ካንሰር በብዛት የካንሰር በሽተኞች የአእምሮ ጭንቀት የሚያመጣው ቂም ነው። እህ ብለን ስንቋጥር በቃ እሱ በሽታ ነው። ሞቶም እኮ የማይለቋል። አይ እሷ እንኳን አፈር ይቅለላት እንጂ ጥሩ ሰው አለች። ምኑን ቀለላት ታዲያ? ንክስ አድርገሽ ይዘሽ እኛ ስንታረቅ እግዚአብሔር ይታረቀናል። በቃ የሰው መጥፎ የለውም። ሰው ሰው ነው። መበደል የጎሳ የነገድ የብሔር ጉዳይ አይደለም። መበደል ጽድቅን መስራት ሰው የመሆን ጉዳይ ነው። ጅምላ ጭፍጨፋ እናቁም። በአንድ ሰው ሁሉን አንፈርጅ፣ ሁሉ በአንዱ አይወከሉም። አራተኛ ወቅታዊ ነው። አሁን ያለንበት ይሄ ቦታ ወደዚህ እንድመጣ ተጋብዣለሁ። በደብዳቤ ክቡር አስተዳዳሪ ወንጌል ስበክ በጾሙ ብለው ስንመጣ አንዳንድ ፈተናዎች ነበሩ፣ ግን አልፈዋል። እኛ መሀል የሚያገለግሉ አንዳንድ ወንድሞችም ታስረዋል። ይሄ መፍትሄ አይደለም። ሰውን ማሰር መፍትሄ አይደለም። ምናልባት ይሄ መንግስትና ህዝብን ያጋጫል፣ ጥሩ አይደለም። ወጣቱ ቢመጣ ወንጌል ይማራል፣ ለሀገር ይጠቅማል፣ አገሩን ያለማል፣ ኢትዮጵያን ያለማል። ፖሊስ አሁን በሰላም ያድራል። አሁን ፖሊሶች አይታችኋል፣ ተጨንቀው ዙሪያውን ወንድሞቻችን ናቸው፣ የኛ እህቶች ናቸው፣ ጎረቤቶቻችን ናቸው፣ ኢትዮጵያውያን ናቸው። ለእኛ ነው የቆሙት፣ እንወዳቸዋለን። እኛ ተኝተን ሌሊት ሲዞሩ ያድራሉ፣ እናከብራቸዋለን። የእነሱን ስራ የምንቀንስ እንጂ የምንጨምር አይደለንም። የምናግዛቸው እንጂ እኛ ለእነሱ ህመም የምንሆን አይደለንም። ወንጌል ሰላም ነው፣ መስቀል ሰላም ነው። ስለዚህ አሁንም የሚታሰብበት ወንድሞቻችንም እንዲፈቱልን በዚህ አጋጣሚ መልእክቴን አስተላልፋለሁ። ይሄ ከ60 ሚሊዮን ህዝብ የሚያየው የቴሌቪዥን ጣቢያ፣ የተለያዩ ሚዲያዎች ቢያንስ መላው ዓለምን ሊያዳርሱ የሚችሉ ሚዲያዎች እዚህ ያሉ የኦቲሲም የኛ የኦርቶዶክስ ሚዲያ መገናኛ ብዙሃንም አለ። እንግዲህ ይህን መልእክቴን እንግዲህ እዛም ሳይደርስ ይፈታል። ስጋቱ ምንድን ነው? መስቀል ነው። መስቀል እዚህ ቦታ ላይ ግንባታው ተጀምሯል። በመሃል ቆሟል። የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ጳጳሱ ከሚመለከታቸው አካላት ጋር የተነጋገሩ ነው። እርግጠኛ ነኝ ይፈታል። ምንም ይሄ እንዲያውም አይጣላም። በዛ በኩል ማዶ ቤተ መንግስት ቢሆን አገር የሚያሳድግ ትውልድ የሚቀይር ለህዝቡ ስንዴ ለህዝቡ ምግብ መና የሚሆን ነገር ቤተክርስቲያን እኮ ተቃውማ አታውቅም። 4 ኪሎ ቤተ መንግስት ጋር ኪዳነ ምሕረት አለች፣ ግቢ ገብርኤል አለ።
በዓታ ማርያም አለች፣ ኪዳነ ምሕረት አለች። በታቦታ የተከበበ ነው። ተጋጨ እንዴ? ተጣላ እንዴ? አልተጣላም። ስለዚህ መስቀሉ መንግስትን፣ ልማትን፣ አገርን አይጋፋም። እንዲያውም ለትውልዱ ይጠቅማል። እንዴት? መስቀሉ ከፍ ብሎ ሲያበራ አንድ ምድር ትባረካለች፣ አገር ትቀደሳለች። ከዛ ምንድን ነው ይላል ቱሪስቱ፣ እንዴ ይላል፣ አሃ መጥቼ ልጎብኘው ይላል። መግቢያ አለው። ሀገር በቱሪዝም በኢኮኖሚ ትጠቀማለች አትጠቀምም? ትጠቀማለች። ሌላ ላሊበላን እዚህ አመጣን አላመጣንም? አክሱም ጽዮን መጣች አልመጣችም? ይምርሃነ መጣ አልመጣም? ስለዚህ ጥቅም አለው ጥቅም የለውም? ጥቅም አለው። በቃ ይሄ ነው ጨዋነቱ፣ ይሄ ነው፣ ሌላ ነገር የለም። ነገሮችን ማወሳሰብ ወደ ሌላ ፖለቲካ አጀንዳ መውሰድ አያስፈልግም። የፖለቲካ እንትን ከፈለግን ህገ መንግስቱ ፈቅዶልናል። እናመለክታለን፣ ፓርቲ ስም እናሰጣለን። ወይ አንዱን ምልክት አመጣለሁ፣ አንዱ ሚዛን አለው፣ አንዱ እንትን አለው፣ አንዱ አምፖል አለው። እኔ ደግሞ የሆነ ቡታጋዝ ነገር አመጣና ምረጡኝ እላለሁ። እሱ ምን ችግር አለው? ምንም ችግር የለውም። ግን አይደለም እኛ የፖለቲካ እኛ ተሹሞ ስለሚሻሩት አይደለም። እሱን አልፈነዋል። በማርያም ኧረ በማርያም ጴጥሮስ እኮ ነው። እና በአንድ ወቅት እንደው ኑርልን እባክህ አትሙት ብለው ክርስቲያኖች ከከተማ አስወጡትና ሲሄድ ሸሽቶ ጌታ መስቀል ይዞ መጣበት። ካረገ በኋላ እንዴ ኢየሱስ አይደለህ እንዴ? አዎ። የት እየሄድክ ነው? ቀራንዮ። ለምን ድጋሚ ከእንደገና ልሰቀል? ለምን አንዱ አይበቃም? አይ አንተ መስቀሉን ስለሸሸህ እኔ ድጋሚ ልሰቀል እንጂ ምን ዋጋ አለው? ጌታ ሆይ አሁን ገባኝ ብሎ በሮማ አደባባይ ዘቅዝቃችሁ ስቀሉኝ የሞት ጥቅም ገብቶኛል ብሎ ደም ባፍንጫው ባፉ እየወጣ ተቸንክሮ ተሰቅሎ ሞተ። አያችሁ፣ ሰው ሲገባው እዚህ ጋር ስልጣን አይደለም ሀብት አይደለም፣ እኛ ሰማይ ነው። በቃ ሀገር አለን እኮ። ቅዱስ ጳውሎስ አለ እሄድ ዘንድ ከክርስቶስ ጋር እገናኝ ዘንድ እናፍቃለሁ ያለ እኔ እጅግ የተሻለ ነውና አለ። አቡነ ጴጥሮስ በጥቁር ሻሽ ፊቱን ሲያስሩት እነ ማርሻል ግራዚያኒ ፍታ ሻሹን፣ ሞትን አይቼ እንዳልፈራ ነው ወደ እግዚአብሔር የሚሄድበት መንገድ ነው አሉ። ለእኛ ይሄ አይደለም፣ የዚህን ዓለም አይደለም። ግን በምድር ላይ አንድ ያለችን ኢትዮጵያን ሰጠን እግዚአብሔር፣ ሃይማኖታችን ሰጠን። የምንኖረው ኢትዮጵያ ላይ ነው። የምንጽናናው የምናለቅሰው ልጅነት ያገኘ ነው። እንባችን የምናብሰው የምንባረከው የምንኳለው የምንዳረው የምንሰበሰበው የምንጽናናው ስንሞት የምንሸኝባት አንድ ያለችን ቤተክርስቲያን ናት። በእሷ አትምጡብን ያለው እናከብራችኋለን፣ እንወዳችኋለን። የፈለገ ያራምድ ፖለቲካ አይደል፣ እኛ ግን እቺ ነው። ስለዚህ የተዋህዶ ልጆች የሚያስጨንቅ ነገር የለም። ኦርቶዶክስ ለሀገር ስጋት፣ ኦርቶዶክስ ለኢትዮጵያ ስጋት ሆኖ አያውቅም። ኦርቶዶክስ ሀገር ጠባቂ ነው። ታቦት አዝማች ነው። ካህን ጳጳስ አዝማች ነው። የሚሰዋ ነው። የተዋህዶ ልጅ ባለማተቡ የሰላም የደህንነት ችግር ሆኖ አያውቅም። በተለይ ይሄ ወርቅ የሆነ ወጣት አውሮፓ እኮ ዞሬ አይቻለሁ፣ ከነ ቻይናና ከተወሰኑት በቀር አይቻለሁ። ካቴድራሎቻቸው ባዶ ምንም የለም። አራት ሰው ታያላችሁ፣ ያውም ንግስ ከሆነ። ኦርቶዶክስ ጋር ግን ስትመጡ አቤት እግዚአብሔር ሙሉ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ አርሲ ሀገረ ስብከት የሰው ኃይል አስተዳደር ስልትና መዝገበ ሕያዋን የተሰኘ የካህናትና የምዕመናን ቆጠራ የሞባይል መተግበሪያ መጋቢት 10 ቀን በኤሊያና ሆቴል ብፁዓን አበው ሊቃነ ጳጳሳት በተገኙበት በይፋ ተመረቀ። ተጨማሪ አለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ አርሲ ሀገረ ስብከት የሰው ኃይል አስተዳደር ስልትና መዝገበ ሕያዋን የተሰኘ የካህናትና የምዕመናን ቆጠራ መተግበሪያ የሞባይል አፕሊኬሽን መጋቢት 10 ቀን በኤሊያና ሆቴል ብፁዓን አበው ሊቃነ ጳጳሳትና ጥሪ የተደረገላቸው እንግዶች በተገኙበት በደማቅ ሁኔታ ተመርቋል። በመርሃ ግብሩ ላይ ብፁዕ አቡነ ሄኖክ፣ ብፁዕ አቡነ ማርቆስ፣ ብፁዕ አቡነ ሕርያቆስ፣ ብፁዕ አቡነ ናትናኤል፣ ብፁዕ አቡነ ኤዎስጣቴዎስ፣ ብፁዕ አቡነ ፊልጶስ የተገኙ ሲሆን በብፁዕ አቡነ ማርቆስ በጸሎት መርሃ ግብሩ ተጀምሯል። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ እንኳን ደህና መጣችሁ ያሉ ሲሆን መልእክታቸውንም በዚሁ አስተላልፈዋል። ወቅቱን የዋጀ ዝማሬ ቀርቦ በቀሲስ ንጉሴ ቴክኖሎጂን በተመለከተ ጥናታዊ ጽሑፍ ቀርቧል። ለብፁዕ አቡነ ሄኖክ የሞባይል መተግበሪያው ስጦታ በብፁዕ አቡነ ናትናኤል አማካኝነት ተሰጥቶ መመረቁ በይፋ ተገልጿል።
ብፁዓን አበው ሊቃነ ጳጳሳትም መዝገበ ሕያዋን ስለተሰኘው የሞባይል መተግበሪያ ይበል የሚያሰኝና ታላቅ ስራ መሆኑን ገልጸው ሁሉም ሀገረ ስብከቶች ሊጠቀሙበት የሚገባ ነው ብለዋል።
ከፍተኛ ተነሳሽነት በውስጣችን የሚጭር ትልቅ ስራ ነው። ብፁዕ አባታችን ያንን አመስግነን ነበረ። ወደፊትም እናደንቃለን። በጣም አንድ አባባል የሚደነቅን ነገር አለማድነቅ ችግሩ ሁለት ነው ይባላል። አንደኛው አለመረዳት፣ ሁለተኛው ምቀኝነት። ሰው ካልተረዳ ማድነቅ አይችልም አይደል? እየተረዳ እየገባው ካላደነቀ ግን ምቀኛ ነው ማለት ነው። ይህንን ስራ አለማድነቅ፣ ይህንን ስራ አለማበረታታት፣ አለመደገፍ እነዚህ ሁለት ችግሮች ናቸው ማለት ነው።
የምዕራብ አርሲ ሀገረ ስብከት የዘረጋው ዘመናዊ የሰው ኃይል አስተዳደር ስልት በቤተ ክርስቲያኒቱ የአስተዳደር ስራ የሚታዩ ክፍተቶችን በእጅጉ የሚቀንስ ነውም ተብሏል። በመርሃ ግብሩ ላይ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች በተገኙበት ለምርቃት የበቃው የሀገረ ስብከቱ ዘመናዊ የሰው ኃይል አስተዳደር ስልት ከአጥቢያው አብያተ ክርስቲያናት ጀምሮ የሚታየውን ብልሹ አሰራር፣ የገንዘብ ብክነትና ሌሎች ክፍተቶችንም የሚቀንስ መሆኑም ተገልጿል።
በሀገረ ስብከት ደረጃ ከስር የመጡ ችግሮች ወደ ላይ እየመጡ ስለሚመጡ የተቀናጀ የምዕመናን ትክክለኛ ቁጥር አለማወቅ፣ የአጥቢያ ቤተክርስቲያናት ወቅታዊ መረጃ፣ የስብከተ ወንጌል ሂደቶችን አለማወቅና የተቀናጀ እንቅስቃሴ ማነስ፣ የአጥቢያ ቤተክርስቲያናት ዕለታዊ ገቢን አለማወቅ፣ የወረዳ ቤተ ክህነትና የአጥቢያ ቤተክርስቲያናት የስራ ቁጥጥር ማነስ፣ በብቃት ላይ ያልተመሰረተ ምደባ መከናወኑ፣ የምዕመናን መንፈሳዊ እውቀት ደረጃ መለካት አለመቻልና የምዕመናን ጥምቀት፣ ጋብቻና ሞት ወቅታዊ መረጃ አለመኖርን ያስከትላል። ከነዚያ የመጡ ችግሮች ማለት ነው። በአሁኑ ሲስተማችን ግን የምዕመናን ወቅታዊ መረጃ ከልደት እስከ ሞት በአንድ በግል ማህደርና በግል መለያ ቁጥር የተነሳ ማግኘት ይቻላል። የተቀናጀ አስተዳደራዊ ስርዓት ይፈጥራል። የምዕመናንና የካህናትን ዘመናዊ የትምህርት መረጃ ያካትታል። የኢኮኖሚ ደረጃን ያካትታል። የመንፈሳዊ እውቀት ደረጃቸውን በሰርቬዎች ምላሽ ማግኘት እንዲቻሉ ያደርጋል። የስብከተ ወንጌል እንቅስቃሴዎች በመረጃ ላይ የተመሰረተ እንዲሆን ያደርጋል። እቅድና ውሳኔዎችን መስጠት በጣም ቀላል ያደርጋል። አስተዳደራዊ መጉላላቶች እንዳይኖሩ ያስተካክላል። ሊቀ ጳጳሱን በቀጥታ ማግኘትም ያስችላል።
የስብከተ ወንጌልን ተደራሽነት፣ የፋይናንስ አስተዳደርን፣ መደበኛ የአመራር ሂደትንና ሌሎች የቅድስት ቤተ ክርስቲያንን ቁልፍ የአስተዳደር ተግባራትን በማዘመን ወደ ተግባር የሚገባው ይኸው ቴክኖሎጂ ቤተ ክርስቲያን መብቷ እንዲከበርና በአሰራሩም ግልጽነትና ተጠያቂነት የሚያሰፍን እንደሆነም ተነግሯል። በተመሳሳይ ለምረቃ የበቃው መዝገበ ሕያዋን የተባለው የሞባይል መተግበሪያ አፕሊኬሽን በሀገረ ስብከቱ ለሚከናወነው የምዕመናንና ካህናት ቆጠራ የሚውልና ሂደቱን ወደ ዘመናዊነት የሚለውጥ እንደሆነም ተገልጿል። የምዕራብ አርሲ ሀገረ ስብከት በዲጂታሉ ዘርፍ ፈርቀዳጅ የሆነ ሀገረ ስብከት መሆኑን አንስተው የምረቃ መርሃ ግብሩም በአባቶች ያሬዳዊ ዝማሬ ቀርቦ ብፁዓን አባቶች ጸሎት አድርገው መርሃ ግብሩ ተጠናቋል። የመስቀለ ኢየሱስ በዓል በ6ኛው መቶ ክፍለ ዘመን በተመሰረተው በሰቆጣ ከተማ በሚገኘው ጥንታዊና ውቅር የመስቀለ ክርስቶስ ቤተክርስቲያን በድምቀት ተከብሮ ማለፉ ተገለጸ። ብሩክ ጌታቸው ተጨማሪ አለው።
በዕለቱም ብፁዕ አቡነ ኤልያስ የስዊድንና የስካንዲኔቪያን ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ያዕቆብ የአትላንታ ጆርጂያ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የዴንቨር ኮሎራዶ ሀገረ ስብከት ሊቀ ጳጳስና የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ በርናባስና በርካታ ካህናት፣ ምዕመናን ተገኝተዋል። በንጉሥ አጼ ካሌብ ዘመን የተሰራው ይህ ታሪካዊና ጥንታዊ ህንፃ ቤተ ክርስቲያን ከፍተኛ ችግር ላይ ያለ በመሆኑ ተገቢው እድሳት በጊዜ ሊደረግለት እንደሚገባ ተገልጿል። የህንፃ ቤተ ክርስቲያኑን እድሳትና የቤተ መዘክር ወይም ሚውዚየም ግንባታን በተመለከተ ሪፖርት ያቀረቡት የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ሕሩያን ኃይሌ ዓለሙ በህንፃ እድሳቱና በቤተ መዘክር ግንባታው ምዕመናን እያደረጉት ካለው አስተዋጽኦ ውጪ የዋግ ህምራ ዞን አስተዳደርና የአማራ ብሔራዊ ክልላዊ መንግስት ድጋፍን ጠቅሰው ምስጋና አቅርበዋል። ብፁዕ አቡነ ናትናኤል የዕለቱ በዓልን አስመልክቶ ስለ ነገረ መስቀሉ ትምህርት ሰጥተዋል። ብፁዕነታቸው በትምህርታቸው አይሁድ የሰላምና የፍቅር ምልክት የሆነውን የክርስቶስ መስቀል እንደቀበሩት ሁሉ ክፉ ሰዎች ደግሞ የሀገራችንን የመግባባት የስምምነት መልካም ታሪካችንን በመቅበራቸው መላው ሀገሪቱ ሰላም ጠፍቷል ብለዋል። ሰላምን የምናገኘው እጆቻችንን ወደ ሰላም ባለቤት ወደ ክርስቶስ ስንዘረጋ ብቻ ነው ያሉት ብፁዕነታቸው ሁሉም ሰው የሰላም ዘብ ሆኖ በሰላምና በፍቅር ሊኖር ይገባዋል ብለዋል። የሰላም ምልክት የሆነውን መስቀሉን ከአንገታቸው ያሰሩ ወንድማማቾች የተነሳሱበት ክፉ ዘመን መሆኑን የጠቀሱት ብፁዕ አቡነ ያዕቆብ እርስ በእርስ በዘርና በጎሳ ተለያይቶ መኖሩ ከፍተኛ ጉዳት የፈጠረብን በመሆኑ ተግባብቶና ተስማምቶ መኖር ይጠቅማል ሲሉ ተናግረዋል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ በርናባስ ጥንታውያን ቅርሶችን መጠበቅ የሁሉም ኃላፊነት መሆኑን ገልጸው ሕንፃ ቤተ ክርስቲያኑን ለማሳደስ የሚደረገውን ጥረት ሁሉም እንዲያግዝ ጥሪ አቅርበዋል። ብፁዕ አቡነ ኤልያስ በበኩላቸው የዋግ ኽምራ ሕዝብ በዚህ አስቸጋሪ ወቅት እንኳን እምነቱና ታሪኩን ለመጠበቅ የሚያደርገውን ጥረት አድንቀው የመከራው ዘመን አልፎ ከዚህ ሕዝብ ጋር በሰላም መልሰው እንደሚገናኙ ተስፋቸውን ገልጸዋል። በበዓሉ ላይ ሊቃውንትና የሰንበት ተማሪ ወጣቶች ያሬዳዊ ዝማሬን ያቀረቡ ሲሆን በዓሉም በብፁዕ አቡነ ኤልያስ ቡራኬ ተጠናቋል።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበረ። ዜናዎቹን በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ነበርኩኝ። በያላችሁበት ሰላም።